አሸባሪው ትህነግ ለውጊያ የሚያሰልፋቸው ወጣቶች በአማራ ሕዝብ ላይ ዘረፋና ግድያ እንዲፈጽሙ ተከታታይ ስልጠና እንደሚሰጥ በመከላከያ ሰራዊት የተማረኩ ምርኮኞች ተናገሩ። የሐሰት ፕሮፓጋንዳ በመንገር ወጣቶቹን አላግባብ በጦርነት እያስገደላቸው መሆኑን ምርኮኞቹም ተናግረዋል። ተመስገን ዳረጎት።
ትህነግ ለእኩይ ዓላማው ማስፈጸሚያ የሰውን ሕይወት ለስልጣን መያዣነት ይጠቀማል። ሕፃናት ባልዳበረ አእምሯቸው እኩይ ዓላማውን ያሰርጽባቸዋል። የምዕራብ ዕዝ ሰሞኑን ወራሪውን ትህነግ ለመደምሰስ በወሰደው እርምጃ የትህነግ ወራሪ ተደምስሷል። ተዋጊዎችም እጃቸውን ሰጥተዋል። እጃቸውን ለመከላከያ ሰራዊት ከሰጡ ምርኮኞች መካከል ዕድሜያቸው ከ18 ዓመት በታች የሆኑ ይገኙበታል። የትህነግ ወራሪ ለእኩይ ዓላማው ማስፈጸሚያ ዕድሜያቸው ለጦርነት ያልደረሱ ሕፃናትን እኩይ ተግባር እንዲፈጽሙ ስልጠና ሲሰጣቸው ቆይቷል።
መኪና አለች፣ ቦምብ ከዋ ተክዬ እንዴት እንደሚቃጠል፣ ቤት እንዴት እንደሚቃጠል፣ ቦምብ ቀብረህ እንዴት እንደሚወጣ፣ ቀብረህ ወይም በሪሞት የሚጸቀጥን ምናምን አይደል፣ እሱ እንዴት እንደሚቃጠል መሀንዲስ እንደዛ የተማሩ። እግረኛ ነበርኩ እኔና እግረኛ ከነበርኩ በኋላ ወደ መረጃ ስገቢ መረጃ እንዴት እንደሚሰራ፣ እንዴት ሰው እንደሚገደል፣ እንዴት እንደሚፈተሽ አስተማሪ።
የትህነግ ወራሪ በቀቢጸ ተስፋ የአማራን ክልል ለመቆጣጠር በሚል የሐሰት ወሬውን ለውጊያ ለሚያቀርባቸው ሲያሳስት ኖሯል። ሕፃናት በደመነፍስ ተዋግተውለት የትህነግ ወራሪ ቡድን የበላይ እንዲሆን አማራን ማጥፋት ላይ ትኩረት ሰጥቶ ለተዋጊዎቹ ተከታታይ ስልጠና እንደሰጣቸው ነው እጃቸውን ለመከላከያ ሰራዊት የሰጡ የሚገልጹት።
እኛ ጎንደርን ጭብጣታለን፣ በዚያ በዚያ አድርገን እንሄዳለን። ማንም ሰው አያጠቃንም። ሁሉ አይዟችሁ በቃ አትፍሩ፣ እኛ ያለን አትፍሩ ይላል እኛ እዛ ኃላፊ ማለት ነው። እና እኛ ያለን እንዳትፈሩ አሀ ስና እንደዛ ነው የሚሉ እና መፍራት የለባቸውም። ቆርጠን ቆራርጠን የሚማረክ ማርከን ጎንደር እንገባለን። ጎንደር ገብተን እዛ ሁሉ ነገር በቃ እስከ አዲስ አበባ እንቀጥላለን፣ ሀገራችን እናስመልሰዋለን ሲሉ ነበር ማለት ነው።
ናይ መንግስቲ ኣምሓራ በቃ ኩሉ ክንቆፃፀር ኢና፣ ናብ ትግራይ ካልኣይ ከም
የአማራን መንግስት ተቆጣጥረን ትግራይን እንዳይነኩ እናደርጋለን።
ለማልማ ሓያል ዝበሃል ምን ሽግር የብልኩም እየኹም። ዝኾነ ሓሽሽ ድማ ናይ ጥይት መውቅዒ ፀበል ናይ ደር ኣባይ ኣሎ፣ እዚ ተኣሲርኩም ምንም ኣይወዓኩምን ኢሎም ፀበል ኣትሒዞምና።
ሐሽሽና ደብረ አባይ ጸበል አለ፣ እሱን አስራችሁ ጥይት አይመታችሁም አሉን። እኛም እሺ ብለን ገባን። ከገባን በኋላ ግን ብዙ ሰው በጥይት ተመታ። እኔ ግን ገደል ውስጥ ገብቼ ተረፍኩኝ።
እቲኦም ብዙሕ ሰብ ነሩ ምስ ሃደመ ተመሊሰ ኣነ።
ወራሪው ትህነግ ለተዋጊዎቹ በአማራ ክልል በሚያደርገው ማንኛውም የመስፋፋት እንቅስቃሴ ዝርፊያን እንዲፈጽሙ ተከታታይ ስልጠና መስጠቱን እጃቸውን ለመከላከያ ሰራዊት የሰጡ ያረጋግጣሉ።
አሁን እኛ ስንሰለጥን ማለት ነው የሚነገረው ነገር እኛ ሀገራችን ተወስደዋል፣ እኛ እቃ ያለን ንብረት ተዘርፈዋል፣ ይሄ መመለስ ብዬ እየነገሩ ነበሩ።
በቃ ጎንደር ገብተን በቃ ንብረት ለመውሰድ ነው። ንብረት ለመውሰድ ስልህ አለ ብር አለ አይደለ፣ የባንክ ኮምፒውተር አለ፣ የላፕቶፕ ምናምን ሁሉ ነገር በቃ ጎንደር ብቻ እንድትቀር ነው የፈለጉት። በቃ ጎንደር እንዲፈርስ ነው፣ እቃ ወስደው ሁሉ ነገር እንዲፈርስ፣ ጎንደር እንደሌለች ለማድረግ ነው የነገሩን ለኛ ማለት ነው። ሁሉ ነገር እንደዛ ማለት ነው። ይሄን ሁሉ አጥፍተን ደግሞ ወደ ኤርትራ ለመሄድ ነበር ሀሳባቸው።
ጎንደር ኣቲኹም ወታደር ኩሉ
ጎንደር ገብታችሁ ወታደሩን ሙሉ በሙሉ ታጠፋላችሁ፣ ድጋሜ ዞር ብለው እንዳያዩት እንቀጣለን አሉን። የፈለግነውን ንብረትም ዘርፈን ወደ ትግራይ እንድናመጣ ነግረውናል።
ንብረት ክነምፅእ ኢና ኢሎም ነሮም።
ትህነግ ለእያንዳንዱ የትግራይ ቤተሰብ ሁለት ልጆችን እንዲሰጥ ትዕዛዝ አስቀምጦ የተንቀሳቀሰ መሆኑን የምትገልጸው ምርኮኛዋ ጽገ ግዑሽ ራሷና እህቷን ለውጊያ እንዲሰለፉ አስገድዷል።
ግዴታውን ካብ ገዛ ክልተ
በአንድ ቤት አንድ ወንድና አንድ ሴት ወደ ትግል መግባት አለበት ብለውናል። ከተቻለ በፍላጎት፣ ካልሆነ ግን አስገድደው ይወስዳሉ። በአጋጣሚ ከኛ ቤት ሁለታችንም ሴቶች ነን፣ ሁለታችንም ገብተናል።
ደቂ ኣንስትዮ ነርና ካብ ገዛ ማለት እዩ። ካብ ኣነ መፅአ።
ወደ ውጊያ በሚገቡበት ወቅትም ያለ ተገቢ ስልጠናና ያለ ተገቢ መሳሪያ እንዲሰማሩ አድርጓል።
ድሮ ንወፅእ ሞ ተኩስ ሰሚዕና። ካብኡ ምስ ሰማዕና እንታይ እዮም እዚኦም ደኣ ንገለ ኢልናስ ኣጆኹም ናይና እዮም ኢሎምና።
በእግራችን እየተጓዝን ተኩስ ሰማን። ምንድን ነው የምንሰማው ብለን ስንጠይቃቸው አይዟችሁ የኛ ነው አሉ። ከሻለቃችን ጋር ስንጓዝ ግዳጅ ነው ተብሎ በግልጽ አልተነገረንም። ምንም መሳሪያ አልነበረኝም። ሻንጤን ብቻ ነው ይዤ የምጓዘው። መሳሪያ እንዲሰጡን ስንጠይቅ ከጠላት ማርካችሁ ትታጠቃላችሁ ይሉን ነበር።
ብረት የብልና ደኣ ገለ ይብል ሓት ነይረ። ኣይ ብረት ኣይን በቃ ካብ ፀላኢ ማሪኽና ክንህብ ኢና እምበር ብረት የብልናን ምስ በሃል ሓሳብ።
ትህነግ ወጣቶችን ለውጊያ ለማሰማራት በርካታ የማሳሰቻ ዘዴዎችንም ይጠቀማል።
ሓሸሽ ደኣ እሰሩባ ኢሎምና። እዚ ጸበል እዚስ ጥይት የቆ ናይ ገዳም ነው ኢሎም ሂሁና። ንሱ ኣሲረ ነረ።
ቆርበት ነበርና ይሄ ካሳችሁ ጥይት አይመታችሁም። እኔ አንድ ያሰብኩት ግን አንድ ሰው ብዙ ተር አድርጎ ያሰረው ሰው ነበር።
የሀገር መከላከያ ሰራዊት እጃቸውን ለሰጡ ምርኮኞች ተገቢውን ሕክምና እንዲያገኙ እያደረገ ይገኛል። ምርኮኞቹም የተነገራቸውና በተግባር ያገኙት በእጅጉ የተራራቀ መሆኑን ነው የገለጹት።
አማራ ስቶ ይገላል፣ ጥሩ ነገር አይሰጥም ምናምን እያሉ ነበሩ። አሁን እኔስ ወደዚህ ስትመጣ ግን የተናገሩ ነገርን አሁን ልይት ያለ ነገር ነው። የአማራ እዚህ እንደዚህ አልመሰለም ለኔ፣ ጥሩ ነገር ነው ያደረገ። እኔ ሲመታ እኮ ወደ ጫካ ሲመታ እኮ በዛ በዛ ሲመታ እኮ አቅፎ አምጠው ወደ ሕክምና ረድኤት ያደረጉ እንደዛ አልመሰለም። እኔ
ከምዚ ኣነ ዝሓሰብኩ ድዩ በቃ ምን ዝመሓረድ ዘሎ ጎጀራ ድዩ ዝበሃል እሱ ብኡ ገይሮም ድዮም ከሳቂና በቃ ገለ ዝዓይነቱ ይሓስብ ነይረ። ካብኡ ኣነ ከዓ ኣብ ጣሻ
እኔ ማስበው የነበረው ይገሉኛል ብዬ ነው። ከተመታሁ በኋላ 3 ቀን ጫካ አድሬ በመከላከያ ሰራዊትና በአማራ ወጣቶች ተያዝኩ። ከተያዝኩ በኋላ ግን በአምቡላንስ አምጥተው እያሳከሙኝ ነው። ገዳይ ነው አራጅ ነው የሚሉት ውሸት ነው።
እዚኣስ ኣይሓሰብኩ ነይረ ከምዚ ዝቐትልኻ ዝሓርዱኻ ዝበሃል ኣተሓሳስባ ነይሩኒ።
ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ተመስገን ዳረጎት ከማይ ጸምሪ ግንባር።